ይስጥልኝ ውድ የርግበ ኖህ ፕሮግራም ተከታታዮች፣ በቅድሚያ ለሁሉም የክርስትና እምነት ተከታዮች እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የሆሳዕና በዓል አደረሳችሁ አደረሰን። በመቀጠል ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስዕለ አድኅኖ ወይም ስዕል በርካታ ሰዓሊያን ማለት በዓለም ላይ ያሉ ሰዓሊያን የራሳቸውን የመሰላቸውን የተለያየ አይነት ስዕል ሰርተዋል።
እሳት ስዑር ሰበካ ለድንግል ምጽአቶ ለቃል ወርቀ ሜላተ ዘትፈ። ምስጢረ ሥጋዌ፣ የአምላክ ሰው መሆን። እመቤታችን ከዕለታት አንድ ቀን
ምንስ እንዲያ ብሆን ሴት አይደለሁምን?
ብላ በአጭር ታጥቃ ገንቦዋን ይዛ ውሃ ልትቀዳ ሄደች። የሀገራቸውም ውሃ እንደ ደንቢያ፣ እንደ ፎገራና እንደ አክሱም ያለ የጉድጓድ ውሃ ነው። ከዚያ ደርሳ ሴቶች ውሃ ሲቀዱ ውሻ ውሃ ጠምቶት ሲያለከልክ አገኘችው።
ምን ነው አታጠጡትም?
እኛ መች እንዳንቺ ስራ ፈት ቤተ ፈት ሆንን? ለእኛ ብዙ ሐሳብ አለብን። ለቤታችን፣ ለባሎቻችንና ለልጆቻችን እናስባለን። አንቺ ግን ይህ ሁሉ ሐሳብ የለብሽምና አንቺ አጠጪው። ወይስ የአምላክ እናት የሚሉሽ፣ ትንቢት የሚነገርልሽ፣ ሱባኤ የሚቆጠርልሽ አንቺ ትሆኛለሽ?
ውሃ ቀድታ ውሻውን በወርቅ ጫማዋ አጠጣችው። እመቤታችን ርኅርኅተ ሕሊና የሚያሰኛት አንዱ ይህ ነው። ወደ ቤቷ ስትሄድ መልአኩ
ቃል ሥጋ ኮነ።
ገብርኤል መልአክ መጽአ ወዜነዋ ጥዩቀ በዕንቈ ባሕርይ እንዘ ትፈትል ወርቀ።
ቃል ሥጋ ኮነ።
ገብርኤል መልአክ መጥቶ ነገራት የምስራች፣ ወርቁና ሐሩን ስትፈትል እያስማማች።
ቃል ሥጋ ኮነ።
ገብርኤል መልአክ መጽአ ወዜነዋ ጥዩቀ በዕንቈ ባሕርይ እንዘ ትፈትል ወርቀ።
ቀድሞ እናቴ ሔዋንን ዲያብሎስ አስቶ ከጋዕዝ ከመከራ እንደ ጣላት እኔንም ሊጥለኝ ይሆን? በስመ አብ ወወልድ ወመንፈስ ቅዱስ።
ወእንዘ ትፈትል ወእንዘ
ብዙ ጊዜ የዋህ የሆኑ ክርስቲያኖች በፌስቡክ ወይም በተለያየ social media የጌታችን መድኃኒታችን ኢየሱስ ክርስቶስ መስለው የሰሩት፣ ፊልም ላይ የሰሩትን አክተሮች ስዕል እየተጠቀሙ የመልካም ምኞታቸውን ሲገልጹ ቆይተዋል። ነገር ግን ይህ መሆን አይገባውም። በመሰረቱም ጌታችን ኢየሱስ ክርስቶስ መስሎ መስራት አይቻልም፣ መተወን አይቻልም። ሁለተኛው ደግሞ እመቤታችን ቅድስት ድንግል ማርያም እሷንም መስሎ መተወን አይቻልም። ይህ የቤተ ክርስቲያን አስተምህሮ ነው የሚነግረን። ነገር ግን ካሉት በሰው እጅ ካልተሰሩ ጥቂት ከሚባሉ ስዕሎች ወይም ስዕል አድኖዎች የተወሰኑትን ለማሳየት ሞክራለሁ። በቅድሚያ የማሳያችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ካልቫሪ ወይም ወደ ጎልጎታ እየሄደ እያለ ፊቱ ተፍተውበት በደም ተለውሶ አክሊል ሱኩ ወግቶት በጣም ያዘነ ፊት ሆኖ ሳለ ይከተሉት ከነበሩ ቅዱሳን አንስት አንዷ ቅድስት ቬሮኒካ የተባለችው ሴት አዝናለት መጎናጸፊያውን አውጥታ ስትሰጠው ታትሞ ቀርቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተአምር ያተመው፣ መጎናጸፊያዋ ላይ ያተመው የቅድስት ቬሮኒካ ይሄ ነው ምስሉ። እኔ ከዛሬ ለ1983 አካባቢ ለመሳል ሞክሬያለሁ። ከላይ የምታዩት ስዕሉ እሱ ነው። ከላይ ያለው
ያንቺ ግን እንዲህ አይደለም። መንፈስ ቅዱስ ያድርብሻል፣ ኃይለ ልዑል ወልድ ከሰዎች
ይህንን ስዕል ለመስራት 3 ቀን ፈጅቶብኛል ለማምጣት። ትክክለኛ ያዘነ ወይም ሀዛኒ የመሰለ መልኩን ለማምጣት ወደ 3 ቀን ፈጅቶብኛል። ይህ ስዕል የሚገኘው ሮም ውስጥ ነው። አልፎ አልፎ ለጎብኚዎች ይታያል። ሌላው ትልቁ እና እጅግ በጣም አስደንጋጭ፣ ለመናገር ራሱ አስደንጋጭ የሆነው የጌታችን መድኃኒታችን ኢየሱስ ክርስቶስ የመግነዝ ጉዳይ ነው።
ወዲህ ኤልሳቤጥን ትሞታለች እንጂ ትወልዳለች የሚላት የለም። አንቺ ግን ትወልጃለሽ እንጂ ትሞቻለሽ።
ጌታችን መድኃኒታችን ኢየሱስ ክርስቶስ የተገነዘበት ጨርቅ ላይ አጋጣሚ ያው በጊዜው የነበሩት እስራኤል ውስጥ የነበሩት የሮማ አስተዳደር ወይም የሮማ መንግስት ስለነበር መግነዙን ይዘውት ሄደዋል። ቦኒፈስ ሰባተኛ በተባለው ንጉስ እውቅና ተሰጥቶት በብር ሳጥን ውስጥ ነው የሚቀመጠው። ይሄ አጋጣሚ ይሄ magazine Time ነው። Magazine ኑ የታተመው በ1998 አካባቢ ነው። እጄ ገብቷል። ይህ እዚህ የምታዩት የጌታችን ምስል ነው። ይህ ምስል ሳይንቲስቶቹ ድንገት ሳያስቡት በካሜራ ሲያነሱ ታትሞ የወጣ ነው። በትልቁ ስታዩት ያው እኔ ኮፒ ያደረግኩት ነው። ይህን ይመስላል ማለት ነው። ይህንን ስዕል እንዴት ነው የሆነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሲገነዝ ረጅም ጨርቅ ሆኖ ለዚህ አጥፈው ነበር ያለበሱት። ሰውነቱን እዛ ላይ አውለው፣ ክቡር ሰውነቱን እዛ ላይ አውለው ነበርና የገነዙት። በፊት ለፊት በኩል ያለው ታትሞ ቀረ። በስተጀርባ ያለው ደግሞ በጀርባ ያለው ጨርቅ ላይ ታትሞ ቀረ። አጋጣሚ በካሜራ ሲያነሱ ሁለቱም negative እዛ ላይ ወጥቶ ተገኘ ማለት ነው። ይህ ያልኳችሁ የመግነዝ ህትመት ወይም ደግሞ በተአምር የተፈጠረው ህትመት እንግዲህ እዚህ magazine ኑ ላይ እንደምታዩት ከላይ መላእክት አሉ። መላእክቶች የተገነዘበትን ጨርቅ ይዘዋል። ከስር በዚህ መልኩ ነበር ያስቀመጡት ጌታችን፣ የቅዱሳን አንስት፣ ቅዱስ ዮሴፍ፣ ቅዱስ ኒቆዲሞስ፣ ሌሎችም ሁሉ እዚህ ላይ ይታያሉ። ይህ ነው Religion በሚል አምድ Science and the Shroud የሚል title ሰጥተውት አስቀምጠውታል። እዚህ ላይ በስፋት እመጣበታለሁ፣ መለስበታለሁ። ግን እንዲያው highlight ለመስጠት ነው፣ top light ኡን ሳይሆን highlight ኡን ለመስጠት። እዚህ ላይ የምታዩት በዚህ መልኩ ነበረ የተገኘው። ብዙ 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 ሂደቶችን አልፏል ምስሉ። ወይም ምስል፣ actually ምስል ሲባል ስዕል የታተመው ህትመቱ እዚህ ላይ እንደምታዩት ይሄ negative ላይ የታየ መልኩ ነው። የጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ላይ እንደምታዩት በቦኒፈስ ሰባተኛ አማካኝነት የተዘጋጀው ሳጥን፣ የብር ሳጥን security ዎች ናቸው ይዘውት ሳጥኑን ለሕዝብ ሲያሳዩ ነው። ያው ወጥታ አውጥተውም ያሳያሉ። በዓመት አንድ ቀን ብዙ ቱሪስቶች፣ በብዙ ሚሊዮን የሚገመቱ ቱሪስቶች ይመጣሉ። ጣሊያን ሀገር ሄደው ይጎበኙታል። እዚህ ሲመራመሩበት ነው ጨርቁ እውነት ነው ወይስ አይደለም የሚለው። እሳት ሁሉ ፈጥሮባቸዋል ከዚህ በፊት ይሄ መግነዝ ማለት ነው። የተወሰነ patch ኡን ከዛ ቆርጠው አውጥተው ለማየት ፈልገው ከተልባ እግር የተሰራ ነው እና ይሄ በዚህ ዘመን ያለ አዲሱ የተልባ እግር በጣም የረቀቀ linen ነው የሚለው፣ old linen እና new linen። ይሄ የተልባ እግሩ ወይም flaxseed የሚባለው ተልባ ማለት ነው። ከሱ የተሰራ መሆኑን በደንብ አረጋግጠዋል። ይሄ እንግዲህ ለክርስትና እምነት እውነታነትን ይገልጻል። እዚህ ላይ የተልባ እግሩ ያረጀ አሁን ቀያይ ያለበት አዲሱ ነው ማለት ነው። እሱ ላይ ኬሚካል አንዳንድ ነገሮች ስለሚደረግ ጨርቁን በዚህ ዘመን፣ በዛን ዘመን ግን የተልባ እግሩን ፈትለው በቀጥታ ነው የሚያዘጋጁት። ምን ያህል ዘመን እንደቆየ ራሱ ይታወቃል። እሱን ሰርቀው ብዙ የመግነዝ ጨርቆችን ደባልቀው እንትን ለማለት ለማጥፋት ሞክረው ነበር፣ ግን አልተሳካላቸውም። ስለዚህ in detail በሌላ ጊዜ በሌላ ዝግጅቴ ለማቅረብ እሞክራለሁ። ሌላው ኩርዓተ ርእሱ የሚባለው ስዕል ነው። ይህ ስዕል በትክክል የጌታችን መድኃኒታችን ኢየሱስ ክርስቶስ መልክን የያዘ ይመስላል። በሰላምታ መጽሔት Ethiopian Airlines በሚያዘጋጀው የሰላምታ መጽሔት ላይ ነበር የወጣው። Whereabout unknown የሚል title ሰጥተውታል። ወይም የት እንዳለም አይታወቅ እንደማለት ነው። ይህ ስዕል የተሰራው በዮሐንስ አንደኛ፣ የጎንደር ንጉሥ የነበሩት ዮሐንስ አንደኛ ዘመን ሲሆን በንጉሥ ባካፋ፣ በንጉሥ ኢያሱ ሁለተኛ፣ በንጉሥ ቴዎድሮስ ሁለተኛ፣ በእነዚህ ዘመን የተለያዩ ጦርነቶች ላይ ከውጭ ወራሪዎች በሚደረጉ ጦርነቶች ላይ ይዘው ሲወጡ ድል እያደረጉ ነበር የሚመጡት። እስራኤላውያን መገን ዳዊትን ይዘው ወይም ደግሞ የዳዊት ኮከብን ይዘው ሲወጡ ድል ያደርጉ እንደነበረ ሁሉ በመጽሐፍ ቅዱስ ላይ እንደተጠቀሰው ይህ ስዕል ስለ መጥፋቱ ቀደም ሲል የኢትዮጵያ ንጉሥ የነበሩት አፄ ዮሐንስ አራተኛ ለንግስት ቪክቶሪያ ጽፈውላቸው ነበር። ስለዚህ ታሪክ ሙሉ የሆነውን ታሪክ በሚቀጥለው ዝግጅቴ ለማቅረብ እሞክራለሁ።